ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? የኤችዲ ስፖርቶች መጥተናል። እሁድ ነው። በቪዲዮ ከእናንተ ጋር ቆይታ እናደርጋለን። የኢትዮጵያ ብሔራዊ ቡድን እንግዲህ ስድስቱንም ጨዋታ ከሜዳው ውጪ ነው የሚያደርገው። የመጀመሪያውን ጨዋታ ከማላዊ ጋር ማላዊ ደጋፊ ፊት አድርገው ዛሬ 2-1 ተሸንፏል። በአንጻሩ ጊኒን ያስተናገደው ግብፅ ደግሞ 1-0 አሸንፎ እንግዲህ የምድቡን ጨዋታ በድል ጀምሯል። ሁለት አሸናፊ ቡድኖችን አይተናል ዛሬ። እንግዲህ የኢትዮጵያ ብሔራዊ ቡድን ያው ያገባት ጎል አንድ መሆኗ ምናልባት በደረጃ ሰንጠረዡ ሶስተኛ ላይ ሊያስቀምጠው ይችል ካልሆነ በቀር ጅምሩ ጥሩ የሚባል አይደለም። ብዙ በጎ ነገሮች እንዲሁ ደግሞ በተደጋጋሚ የሚነሱ ደግሞ ችግሮች የኢትዮጵያ ብሔራዊ ቡድን እንከኖች ነበሩ ዛሬ። እነዚህን እናነሳለን። እንግዲህ 2-1 ተሸንፏል ብለናል። የኢትዮጵያ ብሔራዊ ቡድን ጨዋታው ምን መልክ ነበረው? ምን ጥንካሬ ነበረን? ምን ድክመትስ ነበረን? ከዛ ውጭ እንግዲህ የግብፅንም ጨዋታ በተወሰነ መልኩ አይተናል። ስለሱም የምንላችሁ ነገር አለ። ከ64 ዓመት በኋላ ዌልስ ደግሞ ዓለም ዋንጫ ገብታለች። ሊዮኔል ሜሲም አምስት ጎል አስቆጥሮ የፔሌን ሪከርድ የሰበረበት ሁኔታ አለ ዛሬ። በዚህ ጉዳይ ብዙ የምናነሳው ነጥብ ባይኖርም እንደ ሀሳብ እንደ መረጃ ግን ሰተናችሁ የምናልፈው ነገር ይኖራል። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን። እንግዲህ በሽንፈት መንተፋተፍ አለ።
ትንሽ መንተፋተፍ አለ።
ያ
ካስቸገረኝ ንፍጥ ምናምን እንግዲህ ያው አድማጩ እንትን ይበል።
ምንድነው ጉንፋን ነው እንዳለን ጉንፋን አይዘህም።
ጉንፋን አይደለም፣ ያው ያቺን ጆከር ሳልስብ አልቀርም።
የኮቪድ ጉዳይ ሊሆን ይችላል።
ማንኛውም
በትንፋሽ አይተላለፍም። አይዞህ፣ በማየትና በትንፋሽ አይተላለፍም። ስለዚህ ችግር የለኝም።
አልሰራም ነበረ ቢሆን ወይ ደግሞ ማስክ አደርግ ነበር።
ለሁሉም ጅምራችን ጥሩ አልነበረም ዛሬ። እንግዲህ ሁልጊዜም በመጀመሪያ ጨዋታ በተለይ ደግሞ እንዳልኩት ልክ መግቢያ ላይ ስድስት ጨዋታ ከሜዳ ውጪ የምታደርግ መሆኑ ታሳቢ ሲሆን በጎ ጅምር ሊኖርህ ይገባል። ይህን ያልነው ለምንድን ነው? ደግሞ ደጋግሞ አፍሪካ ዋንጫ ላይ በተከታታይ መግባት ለእኛ ከባድ ፈተና ስለሆነ ይህንን ነገር ከጅምሩ ብናሳምረው at least ከሜዳ ውጪ እንደመሆኑ ደጋፊው ያንተ እንዳለመሆኑ የሆነ የአቻ ውጤት ኖሮ ብትጀምር በተለይ ደግሞ ድል የማይታሰብም ቢሆን ከተሳካ እጅግ አስገራሚ ይሆናል ብለን ነበር በሰሞኑም ፕሮግራማችን። እና በጎ ጅምር positive ጅምር ሁልጊዜም በዚህ አይነት ወሳኝ ውድድር ላይ ቁልፍ ሚና ይኖረዋል እና ጅምራችን ትንሽ የጠበቅነው አልነበረም ወይስ የጠበቅከው ነበር? እስቲ እንደው በጥቅል ሀሳብ እንነሳ።
No ዴቭ፣ አሁን ትልቁ ችግር መልስ ጨዋታ አለመሆኑ ነው።
ልክ ነው።
ዝም ብለህ በወረቀት ስታየው 2-1 away ላይ ጥሩ ውጤት ነው። ጥሩ ውጤት ነው 2-1 away ላይ።
በወረቀት
Of course ምናልባት ምድቡ ጠንካራ ነው፣ ያልፋሉ የሚባሉት ግብፅና ጊኒ ስለሆነ የተሻለ ነጥብ ልትወስድ የምትችለው ከማላዊ ነው ብለህ ልታስብ ትችላለህ።
ጊኒ ናቸው።
ሂሳብ ስትሰራ ብላንታየር ላይ ሄጄ ማሸነፍ አለብኝ ብለህ ልታስብ ትችላለህ። ግን ማላዊ ራሱ ቀላል team አይደለም። በቀላሉ አፍሪካ ዋንጫ ላይ ከምድቡ እኮ ያለፈ ቡድን ነው። የመጀመሪያ አፍሪካ ዋንጫ ተሳትፎ አንደኛ ዙር ያለፈ ከሴኔጋል ጋር እኮ 0-0 ወጣ ቡድን ነው እና ሴኔጋል ጊኒ ያሉበት team እኮ ነው ምድቡ ተሳትፎ ያለፈው እና ቀላል team የምንሰጠው ምንድን ነው? ቀላል ቡድን የምንሰጠው አይደለም። ስለዚህ 2-1 መሸነፉ አዲስ አበባ ላይ በዚሁ በጠባብ ውጤትም ግን ያሸንፋል፣ 3 ነጥብ ይወስዳል ብለህ ትገምታለህ። በቃ እንደዚህ ዝም ብለህ 2-1 በጣም ጥሩ ውጤት ነው። ችግሩ ምንድነው? የ home advantage የለም። ስለዚህ home advantage ደግሞ ከሌለህ away ጨዋታን ማሸነፍ ማነው ሁሉንም ጨዋታ ምንድን ነው እንደዚህ አይነት ጨዋታዎችን የማሸነፍ ግዴታ ውስጥ ትገባለህ። አሁን ማላዊን away ላይ እዛው ማላዊ ሌላ ሀገር ስለሚገጥም እዛው ማላዊ አላቅም፣ ሁለተኛው ጨዋታ የሚገጥመው አላቅም። ስለዚህ እዛ ውጪ ስለሚጫወት ውጤት ያመጣ ብለህ ለመገመት ሊያመጣ ይችላል፣ ግን እንትኑ በቃ የሆነ ይቀንስብሃል።
ትልቁን step ትወርደዋለህ። በቃ ይሄ ማለት ይሆናል የሚለውን ነገር ወደ ጥርጣሬ ታስገባዋለህ። በእርግጥ ያው ማላዊ ላይ ሄዶ አይጫወትም። ሁለተኛውንም ጨዋታ home game ስለሆነ በምንድን ነው በገለልተኛ ሀገር ሊሆን እንደሚችል ግምት ትወስዳለህ። ዞሮ ይሄ ወደኋላ የሚመጣ game ስለሆነ ብዙ አያስጨንቅ ይሆናል። ግን እንዳልከው አሁን ጊኒንም በደርሶ መልስ የአንተን ጨዋታ እዚሁ ልታደርግ የምትችልበት እድል መኖሩን ስታይ ምናልባት የቀኖች መቀራረብ ካለ እንግዲህ ጊኒን የኢትዮጵያ ቡድን መርጦ የሚጫወትበት ሜዳ ላይ መልሰው ማላዊን ደግሞ እዛው ሜዳ ላይ ሊገጥም ይችል ይሆናል። አላውቅም። ሁለት ጨዋታዎች በተከታታይ ስለምታደርግ እንደተለመደው በ6 ቀን ወር በ5 ቀን ልዩነት ሁለት ጨዋታዎች ተከታታይ ስለምታደርግ እንግዲህ ማላዊ መጨረሻ ይመጣል። ከዛ በኋላ የጊኒ ደርሶ መልስ ጨዋታ አለ ምናምን ብለህ ሂሳብ የምትሰራ ካልሆነ በቀር ከባድ ነው እንዳልከው፣ ያው እሱም ቢሆን ያው away ነው፣ away game ነው። በቃ ሁሉም ጨዋታ away ነው ብዬ የተነሳሁት በዚህ ምክንያት ነው እና make sense ይመስለኛል። አንተ ያልከው ሀሳብ የሚያስማማኝ ይመስለኛል።
Yeah፣ እና ያ ነው እና ከባድ ነው። እኔ ዓርብ ዕለት ነግሬሃለሁ ዴቭ፣ መሳተፍ አልነበረባቸው። በቃ ሜዳው ሲቀጣ አንችልም፣ አቅም የለንም፣ away ለመጫወት አቅም የለንም፣ ትራንስፖርት አንችልም። የእኛም ብቻ ሳይሆን የተጋጣሚ ቡድን ወጪ ስለምንችል ከአቅማችን በላይ ስለሆነ የሀገራችን ኢኮኖሚ አሁን በዚህ መላው ዓለም ያውቃል፣ የኢትዮጵያ situation ያውቃል።
ባለ እርስ በርስ ግጭት
እዚህ አሜሪካን እንኳን ነጮችን ባገኘው ቁጥር ከየት ነህ ሲሉ ከኢትዮጵያ ስትላቸው ጦርነት አለን አገራቸው አለ ይሉኛል።
እንዴት ሆናችሁ ይሉሃል። ልክ ነው።
እና ሁሉም ያውቃል፣ ጠቅላላ ያለብንን ሁኔታ ያውቃል። ስለዚህ አሁን የኢኮኖሚያችንን ያለበት ሁኔታ ይታወቃል፣ ዶላር ምን ያህል ከባድ እንደሆነ። ስለዚህ ይሄንን በማስረጃነት ለካፍ ቢያሳውቁ ካፍ እኮ እንደ ሰዎች ናቸው እኮ፣ ለምንድን የማይረዱት? ይረዳሉ። እና ይሄንን አፍሪካ ዋንጫ ዘለው አሁን ቢያንስ 300 400 ሺህ ዶላር የሚያወጡበትን ይህን ሂሳብ ለስቴዲየም ግንባታ ላይ አውሎ ስቴዲየም ግንባታ የዛሬ 2 ዓመት አድርገው ቢጫወቱ ጥሩ ነበር። ቢገቡ የዛሬ 2 ዓመት ውድድር ላይ ቢሳተፉ እና ለዛሬ 2 ዓመት ደግሞ ውበቱ እንዳላስቀጥለው በ international break ላይ ኢትዮጵያ ብሔራዊ የወዳጅነት ጨዋታ አድርጎ እንዲቀጥል ማድረግ ገብተዋል። እንደዚህ ያደርጉ ቢጫወቱ ይመረጥ ነበር። አሁን ካሁኑ እንደዚህ ውጤቱ እንደዚህ ከሆነ ፌዴሬሽኑ ሞራሉ አይኖረውም ከዚህ በኋላ።
Frustrate ነው የሚያደርግ፣ frustrate ነው የሚያደርግ። Yeah፣ ተስፋ የቆረጥክ እንድትሄድ የሚጋብዝ ነው ይመስለኝ። እንግዲህ እኛ ከጅምሩ ቡድኑንም ሆነ እግር ኳስ ቤተሰቡን ተስፋ ለማስቆረጥ ሳይሆን ይሄንን የምንለው በቃ በተጨባጭ እውነታዎች ግን ይሄ ነው፣ በቃ እውነታው ይሄ ነው።
No. No. አዎ፣ ተስፋ ማስቆረጥ ሳይሆን በቃ እኔ ምልህ በቃ አሁን አንዴ ወስነዋል።
እውነታው ይሄ ነው።
አቅም እንደሌላቸው ካወቁ በቃ መውጣት ነበረባቸው ከውድድሩ።
Yeah፣ ሁለት ነገሮች ትኩረት ስቡ ነበር ከጨዋታው በፊት። እንግዲህ ጨዋታውን አሜሪካን ሀገር በቀጥታ ቴሌቪዥን ለማየት ምንድን ነው የአፍሪካ እያንዳንዱ ሀገር ቻናሎች ሊኖሩ ይገባል። በዛ መስመር ገብተህ እንግዲህ የግድ ማላዊ ቴሌቪዥን ውስጥ ገብተህ ነበር የምታገኘው እና ይህን ለማየት የግድ የፌስቡክ account ኦች እና ሌሎች ነገሮችን ማየት ነበረብን። በፌስቡክ ነው ጨዋታውን ያየሁት እኔ በአጋጣሚ። ከጨዋታው በፊት ከሜዳው ውጪ የነበሩ ግርግሮች አንዱ ትኩረት የሳቡ ጉዳዮች ነበሩ። ግርግር ነበር።
የማላዊ ሚዲያ ሪፖርት አንብቤያለሁ። By the way እሺ።
Yeah፣ እና ሜዳ ለመግባት ሰው ቲኬት ሳይዝ ልክ ሰሞኑን ፓሪስ ላይ እንደተፈጠረው እና አሁን የፈረንሳይ መንግስት በይፋ ሊቨርፑልንም ሪያል ማድሪድንም የአውሮፓ እግር ኳስ ማህበርም ሁለቱንም ክለቦች ይቅርታ እንደጠየቀበት አይነት incident ተፈጥሯል። ቲኬት ያልያዙ ሰዎች በቃ ሜዳ ለመግባት ሞክረዋል። በእርግጥ ትኬት ከትኬት ጋር የተያያዘ አይደለም፣ የእኛ ችግር ነው ብሏል የአውሮፓ እግር ኳስ ማህበር። ያም ሆኖ ይሄ አንዱ incident ነበር ከሜዳ ውጪ። ፖሊስም ይሄንን ነገር ለማረጋጋት ጥረት ሲያደርግ እንደነበር ሰምተናል። ከዛ ውጪ ጨዋታውን በቀጥታ ያስተላልፍ የነበረው ቴሌቪዥን ጣቢያም ሁለተኛው 45 ከተጀመረ 10 ደቂቃ በኋላ ነው ዘግይቶ እንደገና televise ማድረግ የጀመረው ጨዋታውን እና ትንሽ አስገራሚ ነገር ነበረው።
አፍሪካ football።
በጥቅሉ የሚገርምህ ነገር ይሄ ትኩረት የሳበ ነበር ብዬ ለመናገር እችላለሁ ከጨዋታው በፊት። ወደ ጨዋታው በጥቅል ሀሳብ ለመሄድ ከሞከርኩኝ ድሮም የምንታወቅባቸው quality ዎቻችን ሜዳ ላይ ዛሬም ነበሩ። Like quality እንበለው ወይም ኢትዮጵያ ቡድንን ብዙ ሰዎች ሲያዩት አያይዘው የሚያነሱባቸው ጉዳዮች ዛሬም ነበሩ። እኔ በግል ያየኋቸው like ይሄ ኳስ ለመያዝ ጥረት እናደርጋለን፣ more possess ለማድረግ ጥረት እናደርጋለን። በ possession በጣም አሪፍ ነበርን። ዛሬም የጥቅል ሀሳቤ ለምሳሌ 73% ለ26% ነበር አጠቃላይ ball possession ኑን ስታይ። ወደ ተጋጣሚ የግብ ክልል መስመር ለመግባት በጣም ዘግይተን ነው ወደ እንቅስቃሴ ወደ rhythm የገባነው። ለመጀመሪያ ጊዜ ለምሳሌ ሙከራ ያደረግነው ወደ 42ኛው ደቂቃ ላይ ነው አስቆጪ ሙከራ ተደረገ ብለን ለመጥቀስ የምንችልበት። ከዛ ውጪ ድሮም ዋጋ የሚያስከፍሉ የሚመስሉ ነገሮች ዛሬም ዋጋ አስከፍለውናል። ከዚህ በፊትም እንደምታውቀው ይሄ የግብ ጠባቂ ስህተት፣ ፍጹም ቅጣት ምት መስጠት፣ አልሆነ ቦታ ላይ like risk ወስዶ ቢጫ ወይም ቀይ ካርድ ማየት፣ በጎዶሎ ተጫዋች መጫወት፣ ከዛ በኋላ በጨዋታው ልታገኝ የሚገባህን ነጥብ ወይም ደግሞ አስፈላጊ ነገር የምታጣበት ነገር በቃ በኢትዮጵያ ብሔራዊ ቡድን ከቅርብ ዓመታት ወዲህ በተለይ በስፋት እየለመድነው የመጣ ነው ጉዳይ ነው። ይሄ ነገር ዛሬም በተጨባጭ እዚህ ጨዋታ ላይ ተከስቷል። በመጀመሪያው 45 ሁለት የሰራናቸው የተከላካይ ስህተቶች ፍጹም ቅጣት ምት አስገኝተውብናል። እነዛ ፍጹም ቅጣት ምቶች already ወደ ጎል ተቀየሩ። እነሱ የተቀየሩበት ሁኔታ ነው እንግዲህ ጨዋታውን 2-1 ተሸንፈን እንድንወጣ ዋጋ ያስከፈለን ማለት ይቻላል። ፔናልቲዎቹ ላይ አጨቃጫቂ ናቸው አይደሉም ጥያቄዎች ልታነሳ ትችላለህ። እንግዲህ የራስህ መላምቶች ልታስቀምጥ ትችላለህ። Incident ኡ ሆነም አልሆነም፣ ይሄ ዳኛው ውስጥ የሄደበት ርቀት ምናምን ብዙ ሊባል የሚችል ሀሳብ ልትሰነዝር ትችላለህ። ግን ፍጹም ቅጣት ምት ክልል ላይ ያው በየትኛውም መስመር ንክኪ ከፈጠርክ ያው ለውሳኔ ቅርብ ናቸውና ዳኞች ይህንን የመወሰን ብቃታቸው ትልቅ ነው የሚሆነው። ወስነዋል። የወሰኑትን ውሳኔ በተጨባጭ አይተናል። የደቡብ አፍሪካ ዳኛ ነው። በጣም ሪከርዱ ደካማ ነው። ፔናልቲ መስጠት ይወዳል፣ ካርድ ይወዳል ምናምን የሚሉት ነገር አለ። ይህን ዳኛ አንዳንድ ሪፖርቶችን እያነበብኩ ነበር ከዳኛው ጋር በተያያዘ። ግን እኛ በቃ ድሮም የምንታወቅባቸው መንገዶች ጎል እንዲቆጠርብን መንስኤ ሆነዋል። በጥቅል እነዚህ ሁለቱ ሀሳቦች ጨዋታውን ይገልጹታል የሚል እምነት አለኝ እኔ በግሌ። ለምንድነው ይሄንን የምለው? በአጠቃላይ ተጋጣሚያችን ጠንካራ አልነበረም። እውነት ለመናገር አሁን ቅድም መግቢያ ላይ ታስታውስ ከሆነ ማላዊ የነበረውን ሪከርድ አፍሪካ ዋንጫ ላይም በቅርብ አንስተልን ነበር። ወደ አፍሪካ ዋንጫ መጡ። ከዛ በኋላ ከምድባቸው እንዴት እንዳለፉ ስታነሳልን ነበር። ይሄ ትልቅ ጅምር ነው። ግን ከጨዋታው ጋር አያይዘን የዛሬውን ጨዋታ ማዕከል አድርገን እናንሳ ከተባለ፣ ጥረት ነበራቸው ከተባለ መጀመሪያው 45 አሁንም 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 ወደ ግብ ክልል ለመድረስ ጥረት ያደርጉ ነበር። አደጋ ነበራቸው ማለት ይቻላል። ቀጥተኛ እንቅስቃሴ ነበራቸው ማለት ይቻላል። በተረፈ ግን second half almost የኛ የእንቅስቃሴም ጎል እድል ለመፍጠርም ደጋግሞ ወደ እነሱ ግብ ክልል ለመግባትም ጥረት አድርገናል። ያው ቀጥተኛ የሆነ ያለቀለት ግልጽ chance የምንላቸው ነበሩ ብሎ ለመከራከር ለመናገር ባያስችልም second half ላይ እጅግ በጣም የተሻለን ሆነን የቀረብንበት ሂደት እንደነበር አይተናል። ግን ተጋጣሚያችን በጥቅሉ ለእኔ ደካማ ነበር። ማላዊ በሜዳው ላይ ደካማ ነበር ማለት ይቻላል። የሚገርምህ ከጨዋታው በኋላ ባየሁበት ቴሌቪዥን፣ ባየሁበት የፌስቡክ account ላይ የራሱ የማላዊ ደጋፊዎች አስተያየትን አነብ ነበር። በጣም ከገረሙኝ ሀሳቦች so የኢትዮጵያ ብሔራዊ ቡድን ጥሩ ተጫወተ፣ so what ይላል። Okay ተጫወቱ፣ ጥሩ ኳስ ይይዛሉ፣ ደስ ይላል፣ flow አለው፣ possession በልጠውናል እና ምንድን ነው ግባ at the end of the day ምንድን ነው የሚል አንድ አስተያየትን አንብቤያለሁ። ሙሉ ሶስት ነጥቡን እኛ ስለወሰድን ይላል አንድ አስተያየት ሰጪ። አምስት ኳስ እንኳን በትክክል መጫወት አልቻለም የኛ ቡድን። ይሄም ማስተካከል መቻል አለብን። ኢትዮጵያውያን ያደረጉትን እንቅስቃሴ አይተን እኛ አምስት ኳስ እንኳን በትክክል መቀባበል አለመቻላችንን ሳይ ያበሳጫል ብሔራዊ ቡድን ያለ አስተያየት ሰጪን አንብቤያለሁ። ፔናልቲዎቹ፣ ሁለቱ ፔናልቲዎች ባይኖሩ እናሸንፍ ነበር ወይ ብሎ የጠየቀ ማላዊ አለ። የኢትዮጵያ ብሔራዊ ቡድንን የእንቅስቃሴ ጥረትን ደጋግሞ ደጋግሞ የማድነቅ ነገር፣ ግን ቡድናቸው ደግሞ በየትኛውም መንገድ ውጤቱን ይዞ በመውጣቱ ደግሞ እጅግ በርካታ ደጋፊዎች የተደሰቱበትን ሁኔታ አይቻለሁ። በጥቅል ልሰጥህ የምችለው አስተያየት ይሄ ነው። በዝርዝር አንዳንድ ጉዳዮችን ማንሳት እንችላለን። ውስጥ ነው።
ዴቭ፣ እኔ ጨዋታውን አላየሁትም። ለማየት ያው ታውቃለህ፣ ለማየት ጥረት አድርጌ ነበር፣ አልተሳካልኝም።
አልተሳካልህም።
ስለዚህ በቋፍ ላይ ነበርኩኝ። ያው ዝም ብዬ ተኛው ዝም ብዬ እና ሌሊት ነው እኛ ጋር ሌሊት 12 ሰዓት እና ስለዚህ አላየሁትም። ግን ከዛ በኋላ highlight አየሁኝ ምናምን ምልህ
ሪፖርቶችም ለማንበብ ሞክረሃል።
የማላዊ ሚዲያንም ፕሬሶችንም ለመከታተል እንትን ብያለሁ እና ግብጾችም ቢሆኑ የኢትዮጵያ ቡድን አድንቀውታል። ጥሩ እንደነበረ፣ ኳስ ይዞ እንደሚጫወት፣ የተደራጀ team መሆኑን ምልህ ጥሩ መሆኑን፣ ግን የግለሰቦች ስህተት ዋጋ እንዳስከፈለው ነው በአብዛኛው የምመለከተው የታየው። Of course አሁን ባህል እያደረግን ነው። ፔናልቲ በቃ እኛ ጋር ባህል ሆኗል። እንደውም ዳኞች ከጨዋታ በፊት ጨዋታን ከማንበባ ምንድን ነው ከመምራታቸው በፊት ስለ ቡድኑ ባህሪ ያጠናሉ ይባላል አይደለም? ስለዚህ እንደውም በእኛ ተጫዋቾች የመጨረሻ box ላይ ጥንቃቄ የሚያደርጉ ይመስለኛል ፔናልቲ ለመስጠት፣ በቃ ምክንያት ሰበብ ምልህ አለ አይደለ? Foul ተደጋግሞ ስለሚሰራ ማለት ነው። እና ትልቁ ችግራችን ያ ከዚህ በፊት የገለጽነው ነገር ነው። ይሄ በጣም ከባድ ነው። የ maturity ጉዳይ ነው። ያለህበትን እንትን information አለመውሰድ ነው። ያለህበትን action ከመውሰድ በፊት ያለህን አካባቢ track አለማድረግ ነው ትልቁ ችግራችን። አሁን box ውስጥ foul በቃ ፔናልቲ ነው። አንደኛ home ላይ ነው እና ስለዚህ እንደዛን ነገሮች በዚህ ላይ ደግሞ ደጋፊው አሁን የማላዊ እግር ኳስ ተነቃቅቷል። ምክንያቱም በአፍሪካ ዋንጫ አለፉ፣ አንደኛ ዙር አለፉ። ከሴኔጋል የሴኔጋል ሙሉ team ዋንጫ የበላው team ጋር 0-0 ወጡ አፍሪካ ዋንጫ ላይ። ይሄ ነገር በማላዊ እግር ኳስ ላይ የፈጠረው ተጽዕኖ አለ። ስለዚህ ደጋፊው ጨዋታውን ማየት ፈልጓል። ከስቴዲየሙ በላይ ነው ቲኬት ተፈልጎ ስላለቀ አለቀ ስለተባሉ ነው እንግባ በጥሰው እንግባ ብለው የተፈጠረው ችግር እኔ እንዳነበው። እና ስለዚህ ይሄ የሞራል ጉዳይ ነው። ምንድን ነው በቡድን መተማመን፣ በቡድን ፍላጎት ማግኘት ነው።
ፍላጎት ጉዳይ ነው።
ግን ስለዚህ አሁን ይሄ ደጋፊ ለቡድኑ 12ኛ ሆኖ እንደሚታወቃል፣ ዳኛው ላይ ተጽዕኖ እንደሚፈጥር ይታወቃል። ትንሽ ስህተት ለፔናልቲ ግልጽ እንደምትሆን ግልጽ ነው እና መጠንቀቅ ነበረባቸው ይሄንን። ግን በተረፈ ግን በአጠቃላይ ግን ስትመለከት እንዳየሁት highlight ኡ እንዳየውና stat ኦችም ስትመለከት በቃ ውበቱ የሚሰራ ቡድን ጥሩ team ነው። አሁን ትንሽ ነገር ነው የሚፈልገው። አሁን እንደማየው intensity ነው ትንሽ የሚያጣ። Intensity ው ደግሞ ከ physical fitness ጋር ከ training ጋር የሚመጣ ነው። ገብቷል። ይሄ energy ያለው team መስራት ማለት ነው። ይሄ ጥሩ ኳስ ይጫወታሉ፣ ግን energy volume የለውም። የ team ኡ እንትን ምንድን ነው ይሄ movement ኡ፣ ይሄ transition ኑ ፈጣን ሆኖ ቶሎ አጥቂ final third ውስጥ ገብተህ box ውስጥ ገብተህ ምናምን መሞከር ምናምን እንደዚህ ነገር የለም። ገብቷል። እዚህ እሱ ነገር ነው ያጣው እንትና ጋር ውበቱ ጋር ማየው እንጂ በእውነት በጣም ጥሩ ጥሩ quality ያለው፣ እንደውም የ national team ኡ ስነ ልቦና ያገኘው ነው የሚመስለኝ እንዲህ ስመለከተው። ምክንያቱም ደጋግመህ ስትመለከተው identity አለው፣ ይኸው team identity አለው። አሁን የሩማንያው አሰልጣኝ፣ የማላዊ አሰልጣኝ እኛ የምንጫወተው possession አንፈልግም፣ ምክንያቱም ከካሜሩን ጋር ስንጫወት 400 ምናምን ኳሶች pass አድርገን ግን ተሸነፍን። ስለዚህ እኔ direct football ነው የምፈልገው፣ የቀጥታ ኳስ የሚጫወት ቡድን ነው የምፈልገው ውጤታማ ለመሆን ከፈለግን የሚል አስተያየት ሲሰጥ ነበር የሩማኒያው አሰልጣኝ፣ የማላዊ ሩማንያዊ አሰልጣኝ ማለት እና እንደዚህ ሲል ነበር። እንደዚህ ስትመለከት direct football የሚጫወት ልክ ነው ሊያዋጣ ይችላል። Direct football ተጫወተ፣ ግን home advantage ኡ ነው ይሰራላቸው። ሁለቱ የቆሙ ኳሶች of course ፔናልቲ ነው፣ ፔናልቲ ነው። በተለይ የመጀመሪያው ፔናልቲ ነው።
ግልጽ ነው።
ሁለተኛው ግን ትንሽ ያጠራጥራል።
Soft ነው። ያው ሁለቱም እንግዲህ ሁለቱም ላይ soft ነው ልትል ትችላለህ። ግን
የመጀመሪያው
እንዳልከው ግን ያው ምንም ዋጋ የለውም።
ዋጋ የለውም ብንከራከር፣ ግን ቀይ ካርድም ሊኖር last man ሆነህ ግን እንደዛ foul ደግሞ ቀይ ካርድም ትጋለጣለህ። ሌላ ደግሞ ችግር እኮ ፔናልቲ ማሰጥተህ ልትወጣም ትችላለህ። ሌላም እኮ headache ደግሞ ይሄ ነው እና ይሄ ከአቅማቸው በላይ ነገር ይሄ አሁን ስመለከተው የተጫዋቾቻችን በ process የመጡ ስላልሆኑ ይሄ ፈጥኖ ጨዋታን የማንበብ የመገንዘብ ምናምን ነገሮች ላይ ፈጣኖች አይደለም። ገብተዋል። ስለዚህ የዛ ችግር የወለደው ችግር ይመስለኛል እነዚህ ነገሮችን እንትን ያለው እንጂ በተረፈ ግን 658 ለ252 ነው pass መለከት የነበረው pass ኦቹ።
84 ለ62 እኮ ነው። 84% እኛ pass success ነበረን፣ እነሱ 62% pass success ነበራቸው። በነገር
አዎ፣ እንትኑ pass success ኡ ልክ ነህ፣ ግን 658 በጣም ብዙ ነው፣ በጣም ብዙ ነው። ይሄ ቡድን ለ2 ለ1 ደቂቃ ሁሉ ኳስ ይይዝ ነበር ማለት ነው። ያላየሁትም ጨዋታው በደንብ possess ያደርግ ነበረ። ስለዚህ አሁን ከግብጾች ጋር ስንጫወት የግብጾች ቡድን ዛሬ እንደተመለከትነው ግብጾች እንደዛ ችግር አለ። በኋላ እንመጣለን።
ቀጥተኛ ናቸው እነሱ እንዳልከው ቀጥተኛ ናቸው።
አዎ፣ እና ስለዚህ የሚያናድደኝ አሁን በቃ የሚቆጨኝ home match አለመኖራችን እንጂ ማላዊን ማሸነፍ እንችል ነበር። ምልህ እንደው በይሆናል አነበ አልከኝ ልትለኝ ትችላለህ እንጂ 2-1 በጣም ጠባብ ውጤት ነው። በዚህ ላይ ደግሞ የጨዋታውን game ኡን እጅ ውስጥ አግብተህ of course አሁን finishing የለውም team ኡ፣ አጨራረስ last touch ኡ ጥሩ አይደለም ልትለኝ ትችላለህ። Team ኡ ግን ቢሆንም የሆነ ጥሩ ነገር አይበታለሁ። ይሄ team እኔ ጥሩ team አይበታለሁ እና እኔ positive ነኝ ለቡድኑ።
Yeah, first half ላይ በእንቅስቃሴ ረገድ እኛ መልህ እንቅስቃሴ አሁን በ ball possession ም የተሻለን ብንሆንም እንዳልኩ ቀጥተኛ ነበሩ እነሱ፣ ቀጥተኛነት ይታይባቸው ነበር። ያው ጎል መፈለግ ታያለህ። ስለዚህ ደግሞ ደጋግሞ ያንኳኩ ነበር። Of course ፔናልቲው ሲሰጥ ጨዋታውን ሲያስተላልፍ የነበረው commentator ራሱ ፔናልቲ መሆኑን አላመኑም። በነገር ላይ በተለይ መጀመሪያው አላመኑም። በቃ ፔናልቲ ነው ለማለት ራሱ ዘግይተው ነው ይታይ ነበር ጥረቱ። ተከላካዩ ራሱ የኛው ተከላካይ accidental ነው። ያው ፔናልቲ accident ሆነ አልሆነ ትርጉም የለውም። አውቀህ ካልሆንክ የሚባል ነገር የለም። ያው ንክኪ መፍጠርህ ነው እና accidental ነው። ራሱን ነፃ ለማውጣት በሚያደርግበት ሂደት ነው እንዳልኩ ንክኪው የተፈጠረው እና አላመኑም ነበር በነገራችን ላይ እና የተከላካዮቻችን ስህተት ግልጽ ነበር ማለት ይቻላል። Second half ግን ኮቹም በጣም ድንቅ ጥረት አድርጎ ወደ ሜዳ እንደገባ እንደተመለሰ በተጨባጭ አይተናል። ለዚህም አንዱ ማሳያ አማካይ መስመር ላይ የነበረውን dominance ወደፊት እየሄዱ ስለነበረ፣ ቀጥተኛ ስለነበሩ፣ more ኳሱን ተቆጣጥረን የራሳችንን እንቅስቃሴ አደራጅተን ወደፊት መሄድን በመፈለጉ ጋቶችና ሽመልስን በነገር ላይ አማካይ መስመር ላይ ቀይሮ የገባውና ይሄም መሱድና ማኑኤልን በማውጣት የተደረገ ነበር። ሰርቷል። እጅግ በጣም በሚገርም መልኩ ሰርቷል። Second half የነበረን dominant በተለይ በኳስ ቁጥጥር ረገድ almost 70ዎች ውስጥ ነበር በአጠቃላይ ማለት ይቻላል። ጨዋታው እስኪያልቅ ድረስ 70ዎች ለ20 ምናምን ነበር ማለት ይቻላል እና only የእንቅስቃሴው እንከን ብለህ የምታስበው ሶስተኛው ሜዳ ክፍል ሲገቡ እንደነገርኩ target man ሆኖ እንዲጫወት የሚፈለገው አቡበከር ነው። አቡበከር ደግሞ ራሱ እንቅስቃሴ ወደሱ በአግባቡ ስለማይመጣ ይሳባል፣ ወደ መሀል ይመጣል። ኳሱን build up እያደረገ ወደ መስመርም እያወጣ ካሉት ጋር link up player እየሆነ ለመውጣት ነው የሚፈልገው። ራሱ ምን አይነት ሚና ነበረው? የ9 ቁጥር ሚና ሳይሆን የ10 ቁጥር ሚና ኖሮት ነበር ሲጫወት የነበረው። ይሳባል ወደ መሀል፣
እንደ false nine ማለት
ነው። እንደ false nine ነበር ሲጫወት የነበረው። ይሄ ደግሞ ምን ያህል በቃ በእንቅስቃሴ ረገድ ለአቡበከር ያለቁ ኳሶች እንደማይመጡ ነበር በተጨባጭ ስናይ የነበረው። እንግዲህ clear chance ኦች ካልመጡልህ፣ አማራጮች ደጋግሞ ደጋግሞ የማይመጡልህ ከሆነ ሶስተኛው ሜዳ ክፍል ላይ በቃ ቡድን በማጥቃቱ ረገድ እንከን ነበረው ማለት ይቻላል። ግን ይሄም ሆኖ የሚገርም ነገር እንቅስቃሴው ለውጥ ነበረው። Second half ላይ ይበልጥ ለውጥ ነበረው። አንተ የምትጠቅሰውም ይሄ ምንድን ነው ፍጥነት፣ የእንቅስቃሴ ፍጥነት tempo ይታይ ነበር። ፈጠን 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 ይሉ ነበር። ቶሎ pass ኦች ወደፊት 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 ይሄዱ ነበር። ለዚህ የጋቶችና እንደነገርኩ የሽመለስ ሚና second half ላይ እጅግ ድንቅ እንደነበር አይቻለሁ እኔም በግሌ ማለት ነው። በተረፈ ግን እንዳልኩ የማጥቃት እንቅስቃሴያችን ይሄ ሶስተኛው ሜዳ ላይ አሁንም በአጠቃላይ መልኩ ስራዎችን እንፈልጋለን። አሁን ፎርሙላው አልመጣለትም ያልከው ነገር በተጨባጭ ታይቷል። በቃ እንዴት ነው ጎሎችን መፍጠር የምንችለው? እንዴት ነው ያሉን የአጥቂ ተጫዋቾችን quality ያቸውን maximize ማድረግ የምንችለው? በምን ቀዳዳ ነው ይህንን እድል ፈጥረን ጎሎችን ማግኘት የምንችለው ነው። በነገርህ ላይ አቡበከር ራሱ ሞክሯል እኮ፣ ብረት መልሶበታል አንድ እንቅስቃሴ እንዳልኩ በተደረገ ለውጥም ነው። Almost በቃ second half ላይ ሁለቱን አማካኞች ከመቀየሩ በተጨማሪ ያሉትን የማጥቃት አማራጮች በሙሉ ተጠቅሟል ውበቱ። ይሄ ራሱ አንድ quality ነው፣ እንደ quality ልታይለት የምትችለው ነገር ነው። ግን ይሄንን የማጥቃት አማራጩን ፎርሙላውን እንዴት ነው final piece ኡን ማምጣት የምንችለው የሚለው ላይ እጅግ በጥንካሬ አሁንም መስራት እንዳለበት የሚመከር ነው። በተረፈ ግን የለመድነው ይሄ ball possess ማድረግ፣ dominant መሆን፣ እነዚህ ነገሮች ላይ ይበልጥ እየጠነከርክ መሄድ፣ እንደገና እንዳልኩ የአካል ብቃት ደረጃ የአእምሮ ደረጃ እየጎለበተ ሲሄድ ደግሞ የምትፈልገውን final piece ኡን ማምጣት የምትችልበት ሂደት አለ ብዬ ነው የማምነው። በተረፈ ተጋጣሚያችን እኔ በግሌ ጠንካራ አልነበረም። በብዙ ረገድ dominate አድርገነዋል። የጎል እድሎችን በመፍጠር ረገድ ለምሳሌ ስንት 13ኛ ጎል ኳሶች ፈጥረናል።
13 ነበር።
ያ ሁለት ናቸው ግን clear chance ኦች የነበሩ።
5-2።
እነሱ አምስት ነው clear create ያደረጉት ቀጥተኛ chance። እና ይሄንን ስታይ ይበልጥ እነዚህ area ዎች ላይ መስራት አለብን። ደግመን ደጋግመን የምናነሳቸው ግን ይሄ በተከላካይ መስመር ላይ በግብ ጠባቂ አካባቢ እንዳልኩ አእምሮና ፍጥነትን የአካል እንቅስቃሴህን አብሮ ማዋሃዱ መረጃ መለዋወጡ ላይ ግን አሁንም still ክፍተት አለ። በረኛ ስህተት ሳይሰራ ተከላካዮች ስህተት ይሰራሉ። ተከላካዮች ስህተት ሳይሰሩ በረኞች ስህተት ሲሰሩ ታያለህ። ደጋግሞ ደጋግሞ ደጋግሞ። እና ይህንን ደግሞ ይበልጥ avoid ለማድረግ አንዳንድ ጊዜ እንደውም ከተለመደው trend ወጣ ብለን አዳዲስ ልጆችን ስለምን ነው ማሞክረው የሚሉ ሁሉ አስተያየቶችን ሳነብ ነበር። በቃ ተጫዋቾች ፈጥነው ከእግርህ እኮ ነው አንተ መልሰህ እስክታስብ ድረስ፣ መልሰህ አስበህ ኳሱን clear እስክታደርግ ድረስ በፍጥነት መጥተው ነው ከእግርህ ላይ ወስደው በፔናልቲ ንክኪ እንዲፈጠር ጥረት እያደረጉ ያሉት እና የማላዊ ተጫዋቾች ዛሬ ስናይ የነበረውና ይሄ ምን ያህል impact ሊኖረው እንደሚችል ምናልባት ግብፅንም ታሳቢ አድርገህ ልታነሳልኝ የምትችል ይመስለኛል። በእርግጥም በተጨባጭም ከኛ አንጻር።
አዎ ዴቭ፣ እኔ ቀጥታ እንደውም ጨዋታውን አላየውም ብያለሁ። Foul ስመለከት 14 foul ነው የሰራው ማላዊ። የኢትዮጵያ ቡድን 8 ነው የሰራው። ይሄ ማለት ተቸግሮ ነበር ማለት ነው። Foul አንድ ቡድን foul የሚያበዛ ከሆነ ተቸግሮ ነበር ማለት ነው። እና ስለዚህ የኢትዮጵያ ብሔራዊ ቡድን ያው ድክመቱ እንዳለ፣ አጨራረስ ድክመት እንዳለ፣ የግለሰቦች ስህተት እንዳለ ሆኖ back እንደዛ ሆኖ ግን እንደ የአጠቃላይ የጨዋታውን እንትን ስትመለከት ግን የተሻለ ቡድን እንደሆነ ከማላዊ ይመለከታል። አንተ እንዳልከው የማላዊ ደካማ ሆኖ ምናልባት ማላዊ ደካማ የሆነበት የኢትዮጵያ ብሔራዊ ቡድን የአጨዋወት style ነው። ያንን ደካማ
አልተመቸውም ሊሆን ይችላል። Yeah, you can say it, yeah, ሊሆን ይችላል።
ገብቷል። እንደዛ ሊሆንም ይችላል የሚል እምነት አለኝ። በተረፈ ግን የግብፅ ቡድን እንግዲህ ዴቭ አሁን ተጋጣሚችን ግብፅ ነው። አሁንም away ነው የምንጫወተው እና ግብፅን በተመለከተ ግን የግብፅን football ስትመለከት በአብዛኛው እንግዲህ ብዙ ዓመት አይቻለው ሁለት identity ነው ያለው። Away ና home ላይ ይለያያል። ግብፅ ሜዳው ላይ ሲሆን more ላይኛው ሜዳ ለመጫወት ፍላጎት አለ፣ ለማጥቃት፣ ደጋግሞ ለመግባት፣ ለማጨናነቅ። በተለይ መጀመሪያ 30 ደቂቃ ሲያስጨናንቋል። መጀመሪያ 45 ደቂቃ ጨዋታ ገለው ከዛ በኋላ ራሳቸውን በ team confidence ፈጥረው ለመዝለቅ ነው የሚፈልጉት ብዙ ጊዜ። Away ላይ ደግሞ በመልሶ ማጥቃት ነው የሚጫወቱት። Low block ሆነው በመልሶ ማጥቃት ነው የሚጫወቱት። ማንም ቡድን አዲስ አበባ ላይ ቢሆን ምንም ላይ ቢሆን እያናደዱ እያበሸቁ እንደዛ አይነት እንትን ነው የሚጫወት። በተለይ ደግሞ አሁን ደግሞ የፖርቱጋሉ አሰልጣኝ መጥቶ አባሰው። ይሄንን የኢጣሊያን style ነው ያላቸው። የኢጣሊያን ኳስ።
ኬሮሽ በነገራችን ላይ ለቀቁ አይደል? አሁን ከቡድኑ ጋር
ኬሮሽ ማለት እኮ አሁን ይሄ ድሮ የዘማሊክ ኢስማኤላ ተጫዋች የነበረ ሰው ነው። አሁን ይሄ አሁን የመጣው ግብፃዊ ነው። አሁን አሰልጣኝ
ግን same mood ነው የሚታየው። አሁንም የኬሮሽ ባህሪ ነው የሚታየው ቡድኑ ላይ። የሚገርም እያየሁት ነው።
ዴቭ፣ የግብጾች ነው፣ የግብጾች
አእምሮ ነው፣ mentality ያቸው ይሄ ነው በቃ።
አዎ፣ የግብጾች mentality የጣሊያን football ን ይወዳሉ ይመስል የጣሊያን እንትን አላቸው፣ የጣሊያን touch ነገር አላቸው እግር ኳሳቸው ላይ። እኔ በቴክኒክ ላይ አይደለም። አሁን አልጄሪያዎቹ technical ኦች ናቸው። ሞሮኮዎች ቴክኒክ ላይ base ያደረጉ ናቸው። ግብጾች ግን የጣሊያን football ነገር ነው። ታክቲክ ላይ፣ በ defense ላይ፣ በታክቲክ ላይ ያዘነበለ football ነው የሚጫወቱት። እና ስለዚህ አሁን የኢትዮጵያ ብሔራዊ ቡድን እንደዚህ ስላዩት፣ አሁን እንደዚህ ኳስ የሚይዝ team ስለሆነ እርግጠኛ ነኝ በመልሶ ማጥቃት ለመጫወት ነው የሚጫወተው። Plus ይሄ defense ኡ የሚፈጥረው የግል ስህተቶችን ለመጠቀም
maximize ለማድረግ ይሞት።
አዎ፣ ሳላ አሁን ዛሬ ብዙም ተጽዕኖ የለውም። የሆነ ድካም አለበት፣ ድካም አለበት ይታያል። እንደውም 9 ቁጥሩ ነው ጥሩ የነበረው። እንዲህ አሁን 9 ቁጥሩ ነፃነት ሲሰጠው ትመለከታለህ። ለ9 ቁጥሩ በደንብ ትሰጠዋል። ግን ተጠቀሙ፣ ያችን በ deflection ያችን ኳስ 85 ደቂቃ ላይ ተጠቀሙበት። ጊኒ ግን በጣም ጥሩ team ነው፣ ወድጄዋለሁ። ታውቃለህ፣ እኔ የምወደው አይነት technical team ነው። ኳስ በደንብ እንትን ይላሉ፣ በደንብ ብልህ ይችላሉ፣ ይችሉ ልጆች አሉ። አሁን ይሄ 10 ቁጥሩ በተለይ ይሄ ሞሪባ የሚሉት ልጅ የ19 ዓመት ልጅ ነው። ስፔን ላሜሲያ ያደገ ልጅ ነው የምታውቀው። አሁን ስፔን under 17፣ ስፔን under 18 national team የተጫወተ ነው እና አይቶ እንደሆነ መሀል ላይ እንዴት ያስቸግራቸው ነበር። 10 ቁጥሩ በጣም ኳስ ይችላል በጣም። እና አሁን የቫሌንሺያ ተጫዋች ነው፣ ሌፕዚግ ነው ያለው። አርቢ ሌፕዚግ በውሰት የሚጫወት ልጅ ነው። በጣም ጥሩ ነው። ኳስ ይችላል። ያ ይታያል። እግሩ ላይ ራሱ ኳሱ ያምራል። የ18 ቁጥሩ ባሪ የሚባለው ልጅ ቴኔሪፌ የተወለደ ልጅ እና እዛው ስፔን ተወልዶ ለቴኔሪፌ የሚጫወት ልጅ ነው። አስበው፣ left winger። እንደውም አንድ ኳስ አግኝቶ 18 ቁጥሩ ሳተ። እንደውም ቁጥሩ ኳስ ኬይታ ሰጥቶት ያለቀ ኳስ እኮ ነው የሳተው። የሚያስቆጭ ኳስ ነው ያስቃቸው። እሱም 2 ቁጥሩን ውሰደው፣ ይሄ የተቀየረው አንቷን ኮንቴ የሚባለው ፓሪስ የተወለደ ልጅ ተቀይሮ ተከላካዩ ማለት ነው፣ fullback ኡ የ28 ዓመት ልጅ ነው። Of course ግን ለፈረንሳይ under 17፣ under 18፣ 19፣ 20፣ 21 national team የተጫወተ ልጅ ገብቷል። እነዚህ ልጆች የተለከመባቸው ተጫዋቾች ይታያል። አሁን ከግብጾች ጋር አሁን የግብጾች የዛማሊክ የምናምን ተጫዋቾች አሉ። Of course የምልህ የአውሮፓም ተጫዋቾች አሉ። አሁን 9 ቁጥሩ ራሱ ምልህ እንትን የሚጫወት ስቱትጋርት ነው የሚጫወተው፣ ጥሩ ተጫዋች ነው። ግን የዛማሊክ የአልሃሊ ተጫዋቾች አሉ እና በጊኒና በግብፅ መካከል የተጫዋቾች quality ልዩነቱ ይታያል። ለእኔ እነዚህ በኳስ የበሰሉ ልጆች አሉ። በቃ ኳስን በቴክኒኩ በቀ control ኣቸው ምንድን ነው ውሳኔያቸው፣ feint ኣቸው ምናምን ስትመለከት ከኳስ በ process የመጡ ተጫዋቾች መሆናቸው በደንብ ይታያል። የአውሮፓ ልጆች መሆናቸውን ይታያል። እና ስለዚህ አሁን ያለ አግባብ ነው ጊኒ የተሸነፈው ዛሬ 1-0 ያለ አግባብ ነው የተሸነፈው። ጥሩ team ነው በጣም፣ እኔ ተመችቶኛል። ያኛው ግን ለእንደኛ አይነት ቡድን ደግሞ የሚመች አይደለም ግብፅ። አሁን የኛ ተጫዋቾች አንደኛ መጨረሻ ላይ ያለው final third ላይ የመጠቀም
Quality ያችን ደካማ ነው።
አዎ፣ ግብፅ ላይ ደግሞ የምታገኘው አጋጣሚ መጠቀም አለ።
እንደገና ደግሞ መከላከልህ ደግሞ ችግር አለው። እንደገና ራሱን
መከላከልህ ደግሞ እና ስለዚህ አሁን ግብጾች አይመቹም። አሁን ለእኛ አሁን ለኢትዮጵያ ቡድን አይነት style የሚመቹ አይደሉም። ግን በቃ ኳስ ነው፣ የሚፈጠረው ነገር አይፈጠርም።
Yeah፣ እኔ ይሄ አሁን የ home advantage ኣችንን ማጣታችን የሚያስቆጨኝ ለምንድን ነው ብለህ ብትጠይቀኝ፣ ውበቱ እንግዲህ ይሄን ቡድን ከያዘ እንግዲህ አሁን እየተቆጠሩ ነው አመታት፣ አብሮ እየቆየ ነው። እድገትህንም በተጨባጭ አብረህ እያሳየህ እያሳየህ ምን ድረስ መጓዝ እንደምትችል በቃ በደንብ መታየት አለበት ብዬ አምናለሁ። አሁን ደግሞ በዚህ የአፍሪካ ዋንጫ ማጣሪያ ላይ የሚገጥማቸው ቡድኖች እንደነገርኩ ከዚህ በፊት እሱ ከገጠማቸው ቡድኖች ባህሪ ይለያል። አንዱ ግብፅ ነው። ምንድን ነው ስታንዳርዴን ብለህ በደንብ ልታይበት የምትችል ነው። ጊኒም ቢሆን በሰውነት ቢሻው ጊዜ ገጥመነዋል። Of course ተደጋግሞም ተገናኝተን ሊሆን ይችላል። አሁን በገለጽ
ከሰውነት ጊዜ አላገኘንም። ጊኒን
Almost ጥሎ ማለፍ ላይ ዓለም ዋንጫ ማጣሪያ ላይ ነው በመጨረሻ ከጊኒ ገጥመን
ናይጄሪያ፣ ከናይጄሪያ ከናይጄሪያ።
ጊኒ ያገኘ ነው መቼ መሰለህ ዴቭ? አስራት ኃይሌ እያለ።
አስራት ኃይሌ እያለ ነው። Okay።
አስራት ኃይሌ እያለ ጊኒ ላይ 3-0 ተሸነፉ።
Yeah፣ እንደው እነዚህም ቡድኖች ስብስባቸውን ስታይ ስታንዳርድህን በቃ ከፍ ለማድረግ በተለይ home and away የመጫወት እድሉ ኖሮህ ከነዚህ ቡድኖች አሁንም home ህ ላይ advantage ህን ወስደህ እስከ መጨረሻው ተጉዘህ away ም ላይ የምታስመዘግበው ውጤት ታይቶ ስታንዳርድ በቃ ስታንዳርድን በደንብ መለካት የምትችልበት እድል ይኖራል ብዬ ነበር ማስበው። እንዳልከው ደግሞ አሁን ግብፅን ስትገልጸው ባህሪው የተለየ ቡድን ነው። ከዚህ አይነት ቡድን ጋር ስትጫወት ምን አይነት ባህሪ ነው የሚኖረው? ምክንያቱም አልጄሪያን አይተነዋል። አልጄሪያ ኳስ possess አድርጎ ሲጫወት ምን አደጋ ሊያመጣብህ እንደሚችል አይተናል። አሁን ጊኒ ከገለጽከው እንቅስቃሴ አግባብ እኛም passing football እንጫወታለን እና በምን ረገድ ነው አሁን ልዩነታችን ሊሆን የሚችለው? Of course በ quality እንደሚበልጡ ቢታወቅም ምንድን ነው ያለን ንጽጽር፣ ምንድን ነው ስፍራችን የሚለውንም በደንብ ታይበት ነበር እና ግን ባልሆነ ሁኔታ ባልሆነ ምክንያት ግን የሜዳ advantage ን አጥተህ ገና ከወዲሁ አሁን የመጀመሪያውን ጨዋታ ደግሞ በዚህ አይነት ሽንፈት ስትጀምር በቃ ልክ ሲሉት እንደነበረው ሁለቱን ጨዋታ አድርገህ በቃ እጣህን ከወዲሁ ታውቀዋለህ። ከዛ በኋላ ልሂድ አልሂድ ሁሉ ሊመጣ ይችላል። አቅም አለኝ ወይስ የለኝም? ምክንያቱም ያው እግር ኳስ at the end of the day የምታያቸው 30 አግባብ ያላቸው ነገሮች ስላሉ ተጽዕኖ የሚፈጥሩብህ ችግሮች ደግሞ ቀድሞ ወዲያው የሚጋገሩብህ ከሆነ ምንም ማድረግ አትችልም። ወደዛ አይነት ውሳኔ ሁሉ እንድትገባ የሚጋብዙ ነው የሚሆነው እና እኔ አሁንም መልሰን መላልሰን እንዴት ነው ቤት ውስጥ ስራችንን ሰርተን እንደገና ወደ ውጭ የምንወጣው የሚለው ላይ ማተኮር የለብንም ወይ? ይህን ስል የተገታ አደይ አበባ የሚባለው እኮ ስቴዲየም ተገትሯል እዛው ገርጂ ላይ፣ እኔም አንተም እናውቀዋለን። 80% ደረሰ ከተባለ ስንት ጊዜው እንደሆነ እንግዲህ እግዚአብሔር ይወቀው።
የ currency ችግር ነው። የ currency ችግር ነው የቆመው።
እሱም እንደተጠበቀ ሆኖ እንግዲህ የተገነባውም ምን ስታንዳርድ አለው ደግሞ እሱም ገና ሲመጣ ነው አይደል የሚታወቀው። ተሰርቶም አልቆ እኮ የእኛ ጣጣ አለቀ ተብሎም የስታንዳርድ ችግር አለው እና የሚያሳዝነው ነገር እንዳልኩ ጥሩ ስታንዳርድህን ጥሩ quality ህን ሊያወጡልህ ሊያሳድጉ እንደ ቡድን የበለጠ ደረጃ ላይ ሊያስቀምጡ የሚችሉ ቡድኖች ከፊት ለፊት ቢቀመጡም አጋጣሚውን ግን ልንጠቀም የማንችልበት እድል ደግሞ እንደ እንከን ተቀምጧልና ይሄ ያበሳጫል እና በእርግጠኝነት ውበቱም የሚቆጭ የሚመስለኝ በዚህ ምክንያት ይመስለኛል እኔ በግሌ።
ልክ ነህ እንዴ ዴቭ፣ ያስቆጫል እንጂ አንደኛ ምድቡ ከባድ ነው። አስበው ከኛ ጋር ያሉት ሶስቱ ቡድኖች በቅርቡ በተደረገው አፍሪካ ዋንጫ አንደኛ ዙር የገቡ ናቸው፣ ያለፉ ናቸው። ከምድባቸው ያለፉ ቡድኖች ናቸው እና ጠንካሮች ናቸው። ሁለት ይሄ ራሱ ምድቡ ራሱ home advantage ላይ ቢኖርህ እንኳን ከባድ ነው ለማለት። አሁን ማላዊዎች ራሳቸው ተጨንቀዋል። ከባድ ምድብ ነው የደረሰን፣ እናልፋለን ወይ እርግጠኞች አይደሉም። ምክንያቱም ከባድ ምድብ ነው የደረሰው። እንደገና ደግሞ የእኛ ደግሞ የሚያናደው ምንድን ነው? ይሄ ራሱ home ን advantage እንኳን ለመጠቀም በምትቸገርበት ሰዓት መልሰህ ደግሞ ሁሉንም ጨዋታ ውጪ መጫወት ይሄ ትልቅ ራስ ምታት። እንደውም ቅድም አልኩ ትልቁ ችግር ትልቁ ስህተት የኢትዮጵያ football ፌዴሬሽን መውጣት ነበረበት። በቃ away አድርግ ሲባል ለአንድ ጨዋታ ለአንድ ስቴዲየም 50 ሺህ ዶላር ከፍላለሁ ካለ ሌሎች ወጪዎችን ጨምሮ 400 ሺህ ዶላር በ300 ሺህ ዶላር ሊያወጣ ይሄ ሀገር። ይሄ 300 ሺህ ዶላር ደግሞ currency ላሌላት ሀገር ደግሞ 300 ሺህ ዶላር በጣም ብዙ። ስለዚህ አሁን ያልከው የአደይ አበባ ነው ምናምን ያልከው ስቴዲየም ብዙ ነገር ትሰራበታለህ። በ300 ሺህ ዶላር ብዙ ነገር ወደ finishing ታደርስበታለህ። ገብቷል። እና next 2 ዓመት ይህንን አፍሪካ ዋንጫ ዘለን next 2 ዓመት ብንጠብቅ ኖሮ ነው ወደ ውድድር ብንገባ ጥሩ ነበር። ብሔራዊ ቡድኑ international ልምድ አያገኝም እንዳይባል በ international break ላይ የኢትዮጵያ ብሔራዊ ቡድን እንደ አሁን ከማነው ጋር
ሌሴቶ እንዳደረገው።
አዎ፣ አዲስ አበባ ላይ ትራንዚት የኢትዮጵያ አየር መንገድ ነው በአፍሪካ center ነው፣ እንደ ፍራንክፈርት ነው center ኡ እንደምታውቀው። ስለዚህ አዲስ አበባ የሚመጡ እንትኖች team ኦችን
እያሳደድክ መጠቀም ትችላለህ።
አዎ፣ አባረህ international break ላይ የወዳጅነት ጨዋታ እያደረክ national team ኡ እንዳይርቅ እያደረክ ማስቀጠል ትችላለህ። ብልጥ መሆን ነበረበት። አሁን ግን የሆነ የቁማር ነገር አደረጉት። ቡድኑ ውጤት ካመጣ እንዘልቃለን፣ ውጤት ካላመጣ አንዘልቅም ነገር ይመስላል።
ያ ሂሳብ ስትሰራ ደግሞ ካፍም ሂሳብ ይሰራል፣ ችግር የለበትም በዚህ ረገድ።
አዎ፣ መጀመሪያ ካልገባ አሁን ደግሞ ሁለት ጨዋታ አሁን ለምሳሌ አስበው አስበው በጊኒ ማነው አሁን ተሸነፉ። Next match አንድ ነጥብ ብቻ ቢወስዱ እንኳን የኢትዮጵያ ቡድን ፌዴሬሽን ደስተኛ ላይሆን ይችላል። ከሶስት ጨዋታ አንድ ነጥብ በመውሰዱ ማለት ነው። ስለዚህ አሁን በቃ እንውጣ ሊል ይችላል። አሁን ግን እንውጣ ሲል ይለያያል። መጀመሪያ
ቡድኖቹ አሁን ጥያቄ ያቀርባሉ እንጂ እንዲ አሁን ማላዊ አስበው ከኢትዮጵያ ቡድን away ሲጫወት፣ አሁን ከማላዊ እኮ የትኛውም ገለልተኛ ሜዳ ቢጫወት 3 ነጥብ ወስዳለሁ ብሎ ሂሳብ ይሰራል። ለምን? ለማለፍ ትልቅ ጥቅም advantage አለኝ ከዚህ ቡድን ነው። ይሄ ቡድን ከወጣ ደግሞ ሙሉ 3 ነጥቡ ፎርፌ ይሰጠኝ ይመጣል። ይዞ የሚመጣውን ጣጣ አስበው እያንዳንዱ ቡድኖች ላይም ሶስቱ ቡድኖች ላይም የሚፈጥረውን impact ይኸው ማን እጠቀማለሁ ማን አልጠቀምም ወደሚል ሂሳብ ስሌት ነው የሚገባው እና ይሄ አደገኛ ነው የሚሆነው።
ስለዚህ ግዴታ ይጨርሷታል፣ አይቀርም። ግዴታ ይጨርሷታል። ግዴታ ደግሞ ከጨረሱ ገንዘባቸውን ነው invest የሚያደርጉት። Even ከምድቡ አለማለፉን አውቆ እንኳን የመጨረሻውን ጨዋታ ወይ ማላዊ ላይ ወይ ጊኒ ላይ ሄዶ መጫወት አለበት እና ብዙ ነገር ነው የምታጣው።
ልክ ነው።
የ team morale፣ national team morale ላይ ተጽዕኖ አለው። ገንዘብህ ላይ ተጽዕኖ አለው። ብዙ ነገሮች frustrate እንድታደርግ ያደርጉሃል። ብዙ ነገሮች። እና ስለዚህ አሁን ይሄንን ብልጥ አልሆኑም፣ ፌዴሬሽኑ ብልጥ አልሆኑም። የኢትዮጵያ ብሔራዊ ቡድን አፍሪካ ዋንጫ ስላለፈ አሁን ሞራሉ ነካለው ብሎ ሞራሉ እንዳይነካ ጥሩ ሞራል ላይ ይቀጥል ብሎ ካሰበ እግር ኳስ መሆኑን ማወቅ ይሄ እንትን አይደለም፣ ገብቷል። ይሄ እግር ኳስን ከ quality ደረጃን ማወቅ አለ። ዴቭ፣ ግብፅና ጊኒ ላይ ተመድበ፣ ማላዊን ተዋት፣ ከግብፅና ከጊኒ ጋር ተመድበ ሁሉን ጨዋታ away አድርገህ አፍሪካ ዋንጫ አልፋለሁ ብሎ መገመት
ከባድ ነው።
ይሄ እንትንነት ነው፣ ስሜታዊነት ነው። ሀገር ሌላ ነው፣ እግር ኳስ አሁን እግር ኳሱ ማዕከል አድርገን ስናወራ ከባድ ነው። በተአምር ልታልፍ ትችላለህ። ያ ተአምር ነው። ያ ልታልፍ ትችላለህ። ያ ተአምር ሊሆን ሲሆን ነው። እና ስለዚህ አሁን እኔ ትልቅ ስህተት ተፈጥሯል። Yes፣ አሁን ግን የመጣውን challenge ደግሞ እንትን ማለት ነው፣ ምንድን ነው?
መቀበል
መቀበል ነው። ስለዚህ አሁን ለውበቱ ግን ተሸነፈም አላለፈም ለእኔ ግን ጥሩ ነገር፣ እኔ positive ነገር እያየሁበት ነው። እውነት ለመናገር የሆነ በቃ ከፕሪሚየር ሊጉ እኮ እያመጣቸው ነው እኮ። እንዴ እኮ የጭንቅላት እኮ ውህደት እኮ ከባድ ነው፣ በጣም ከባድ ነው። እና ስለዚህ እስቲ አሁን ከግብፅ ጋር እስቲ እናያለን። ከግብፅ ጋር እኔ የጋምቢያን የምን አይቻለው፣ የጋና ምናምን ስመለከት ጥሩ ድም እየሰራ ነው እና ቀጥልበት ነው የምለው።
Yeah፣ እናብቃ እንግዲህ።